በኦርቶዶክስ ቤት በጨለማ ውስጥ የነበረችው ቲክቶከር ናንሲ ወይም ደግሞ ዮርዲ ሃይማኖቷን ወደ ጴንጤ ቀይራለች። የጌታ የኢየሱስ ስም ይባረክ። ፓስተር ሶፎንያስ ከነበረበት የጨለማ ሕይወት ከጴንጤነት ወደ ቀደመችው ሃይማኖት ወደ ኦርቶዶክስ ተመልሷልና የድንግል ማርያም ልጅ ስሙ ይባረክ። የሰሞኑ challenge ኦቻችን ደግሞ ወደዚህ ነገር ዞረዋል። እየመጡ ነው፣ እየሄዱ ነው በሚለው ማለት ነው። እና በርካታ ሰዎች ካላቸው እምነት ይልቅ፣ በእነሱና በእግዚአብሔር መሃል ካለው እምነት ይልቅ በሰዎች መሄድና በሰዎች መምጣት እምነታቸውን እየለኩና እያስለኩ ይገኛሉ። የሆነ ታዋቂ ሰው፣ አዋቂ ሰው፣ ፖለቲከኛ፣ ዶክተር፣ ምንም ብቻ የሆነ ሰው ከኦርቶዶክስ ሲወጣ ልክ ኦርቶዶክስ ስህተት እንደነበረች ጴንጤ ደግሞ ትክክል እንደሆነ እያመኑ ይገኛሉ። ልክ እንደዛው ደግሞ የሆነ ሰው ከጴንጤ ሲወጣ ጴንጤ ልክ እንዳልነበረ ኦርቶዶክስ ደግሞ ልክ እንደሆነ የሚያምኑና በዛ አይነት መንገድ ሰዎችን ለማሳመን የሚሞክሩ በርካታ ሰዎች እየተነሱ ይገኛሉ። እኔ ኦርቶዶክስ ነኝ። እንደ ማንኛውም ሰው ሁሉም ሰው ኦርቶዶክስ ቢሆን ደስታውን አልችለውም። ያ ማለት ግን የሆነ ሰው ኦርቶዶክስ ሲሆን የኔ እምነት ትክክለኛነቱን አያረጋግጥልኝም። የሆነ ሰው ደግሞ ከኦርቶዶክስ ቤት ሲወጣ የኔን እምነት ስህተት መሆኑን አይነግረኝም። ምክንያቱም እኔ ያመንኩት፣ እኔ የምከተለው ትክክል ነው፣ እውነት ነው፣ አንብቤ ተረድቼ አገናዝቤ ትክክል ነው ብዬ ያመንኩት የምከተለው እምነት እንጂ በሰዎች mentality፣ በሌሎች ሰዎች ተጽዕኖ የማምን የምቀይር ሰው አይደለሁም። እና ብዙ ሰዎች በዚህ መንገድ ማለትም የሆኑ አርቲስቶች፣ የሆኑ ታዋቂ ሰዎች፣ የሆኑ ዶክተሮች፣ የሆኑ ባለስልጣናቶች እምነታቸውን ሲቀይሩ የሚደነብሩ፣ የሚደነግጡ፣ የሚደሳሰቱ፣ የሚያዝኑ በጣም በርካታ ሰዎች አሉ። ያ ማለት እዚህ ጋር አትዘኑ፣ አትደሰቱ እያልኩ አይደለም። ነገር ግን የብዙዎች ደስታ ምንድን ነው? ከዛኛው እምነት ስለወጣ ያ እምነት ውሸት ነው ብሎ የሚደሳሰት ሰው አለ። ወደ እኛ ቤተ እምነት ስለመጣ ደግሞ ይሄኛው ቤተ እምነት ትክክል ነው ብሎ የሚደሳሰት ሰው አለ። ስለዚህ ደስታችሁ ማድረግ ያለባችሁ በእናንተና በእግዚአብሔር መሃል ባለው እምነት እንጂ በሰዎች መሄድና በሰዎች መምጣት ላይ መሆን የለበትም። ከኦርቶዶክስ ቤት ለምን ሲኖዶሱ በሙሉ አንድ ላይ ስብሰባ አድርጎ ይሄ ቤተ እምነት ስህተት ነው ብሎ ተጠራርጎ ለምን አይወጡም? ኦርቶዶክስን ስህተት አያደርጓትም። ከፕሮቴስታንት ቤት council ኦቹ ለምን ተሰባስበው ይሄ ጴንጤ የሚባል ትክክል አይደለም፣ ሴጣንን ማምለክ ነው፣ ወደ ኦርቶዶክስ መሄድ አለብን ብለው ለምን ሁሉም በአንድነት ውሳኔ አያስተላልፉም? ጴንጤነትን ስህተት አያደርገውም። የሰዎች መሰባሰብ የሆነን ነገር ልክ አያደርገውም። የሰዎች መሰባሰብ የሆነን ነገር ውድቅ አያደርገውም። እምነት እንደ ማንኛውም የፖለቲካ ተቋም፣ እንደ ማንኛውም ድርጅት በሰዎች ስብሰባ የሚፈርስና የሚቆም አይደለም። እምነት በእኔና በእግዚአብሔር፣ በአንተና በእግዚአብሔር፣ በአንቺና በእግዚአብሔር መሃል ያለው ጠንካራ አለት እንጂ በሰዎችና በብዛት የሚለካ ነገር አይደለም።